የኢትዮጵያ ኢኮኖሚ በብዙ ውጣ ውረዶች ውስጥ ያለፈናም ስኬትን ያስመዘገበ ነው። የዕዳ ጫናና ሌሎች የኢኮኖሚ ስብራቶችን በመጠገን ተከታታይ የኢኮኖሚ እድገት ማስመዝገብ ተችሏል። ለዚህ ውጤት መመዝገብ ምቹ ሁኔታን የፈጠሩት ደግሞ የተወሰዱ የኢኮኖሚ ማሻሻያ ፖሊሲዎችናም እርምጃዎች ናቸው። የኢኮኖሚ እድገቱን ለማጤን መነሻችንን 2010 ዓ.ም እናድርግ። በዚያን ዓመት አጠቃላይ የሀገር ውስጥ ምርት እድገት ወይም GDP ከ84 ቢሊዮን ዶላር በላይ ያልዘለለ ነበር። ጎረቤት ሀገር ኬንያን በማሳያነት ብናነሳ በተመሳሳይ ዓመት 91 ቢሊዮን ዶላር ነበር ጠቅላላ ዓመታዊ የውስጥ ምርት እድገቷ። ከ5 ዓመታት በኋላ ግን ታሪክ ተቀይሯል። የአፍሪካ ልማት ባንክ መረጃ እንደሚያሳየው የኬንያ GDP 104 ቢሊዮን ዶላር ሲደርስ የኢትዮጵያ ደግሞ 205 ቢሊዮን ዶላር ደርሷል። ይህ አሃዝ ኢትዮጵያ በ5 ዓመታት ውስጥ 120 ቢሊዮን ዶላር ጭማሪ ያለው ጠቅላላ ሀገራዊ ምርት እድገቷ ስታስመዘግብ የኬንያ ግን 13 ቢሊዮን ዶላር ብቻ ነው ጭማሪው። ዓለም አቀፍ የገንዘብ ተቋም ወይም IMF መረጃ እንደሚያሳየው ከሆነም የስድስቱ ጎረቤት ሀገራት ኬንያም፣ ጅቡቲ፣ ሶማሊያ፣ ሱዳን፣ ደቡብ ሱዳንና ኤርትራ ሀገራዊ የውስጥ ምርት እድገታቸው ወይም GDP ተደምሮ ከኢትዮጵያ ያንሳል። አሁን ላይ ኢትዮጵያ ከምስራቅ አፍሪካ ግዙፍ የኢኮኖሚ እየገነባች ከሰሃራ በታች ባሉ ሀገራት በሶስተኛ ደረጃ ላይ የተቀመጠችናም በአፍሪካ ደረጃም ከደቡብ አፍሪካ፣ ከግብፅ፣ ከአልጄሪያና ናይጄሪያ ቀጥላ አምስተኛ ግዙፍ የኢኮኖሚ ባለቤት መሆን ችላለች። አዳዲስ የፖሊሲ ማሻሻያዎችና እርምጃዎች እየተተገበሩ መሆኑ የሀገሪቱ ጠቅላላ ሀገራዊ ምርት እድገቷ በቀጣይ 5 ዓመታት ከ368 ቢሊዮን ዶላር በላይ እንደሚደርስ ትንበያዎች ያሳያሉ። አሁን እየተወሰዱ ባሉ የማክሮ ኢኮኖሚ ማሻሻያዎች ደግሞ በቀጣይ 4 ዓመታት ውስጥ የወጪና ገቢ ንግድን አሁን ካለበት 10 ቢሊዮን ዶላር ወደ 20 ቢሊዮን ዶላር ለማድረስ ግብ ተይዟል። ይህም የሀገሪቱ ኢኮኖሚ ፈተናዎችን እየተቋቋመ እድገትን እያስመዘገበ እየመጣ ስለመሆኑ ማሳያ ነው።